ሰላም ሰላም፣ እንዴት ሰነበታችሁ? ምርጡ ገበታችን ተጀምሯል። በዛሬው ምርጡ ገበታችን በሙያው ላይ ያሉ ሼፎች ነው ይዘን የመጣንላችሁ። የመጀመሪያዋ ተወዳዳሪያችን ያየሽ ናት።
ስሜ ያየሽ ክንዴ እባላለሁ። ሙያውን በጣም ነው የምወደው።
ሁለተኛው ተወዳዳሪያችን አብይ ነው።
ሙሉ ስሜ አብይ ሙሉጌታ ይባላል። ያው ከአዳማ ነው የመጣሁት። በሙያው ላይ ያው በወረቀት ያለኝ የስራ ልምድ ከ2 ከ3 ዓመት አይበልጥም፣ ግን ወደ 10 ዓመት አካባቢ ሙያው ላይ አለው፣ በማስተማርም ጭምር ማለት ነው።
ሶስተኛዋ ተወዳዳሪያችን ጸጋ ናት።
ስሜ ጸጋ ገብረ ሊዋኖስ ይባላል። በዚህ ሙያ ላይ ወደ 2 ዓመት ከግማሽ። ኩክማን በጣም ስለሚያስደስተኝ ፕሮግራም በደንብ ነው ከታተለው።
እንዲሁም የምርጡ ገበታን በዳኝነት የሚመሩልን ኢትዮጵያ ሀገራችን ካፈራቻቸው ምርጥ ሼፎች ሼፍ መክብብ ዘውዴ እንዲሁም ሼፍ ዮሐንስ ገብረ ኢየሱስ፣ ሼፍ ካብራክ ተኮላ። ይህን ውድድር የምመራላችሁ ሼፍ ዘላለም አላምረው ነኝ። ተወዳዳሪዎች መልካም እድል እየተመኘንላችሁ የሚሰጣችሁ 25 ደቂቃ ነው። በ25 ደቂቃ ውስጥ አራት የእናንተን ምርጥ ገበታ ትሰራላችሁ። የተሰጣችሁን ግብአት ለማየት መሶቦቻችሁን ክፈቱ። የተሰጣችሁም ግብአት ገበታ የአትክልት ቅቤ እንዲሁም ዶሮ፣ parsley ና ሚጥሚጣ እና ማንጎ ነው። ከተሰጣችሁ ግብአት በተጨማሪ ሌላ ግብአት ከፈለጋችሁ ፍሪጅ ውስጥ ወተትና የስጋ ተዋጽኦ፣ መደርደሪያው ላይ ቅመማ ቅመሞች እንዲሁም ከዚህ ከኔ ጀርባ አትክልትና ፍራፍሬዎች አሉላችሁ። እነዚህ የተሰጣችሁን ግብአት ተጠቅማችሁ በ25 ደቂቃ ውስጥ የእናንተን ምርጥ አራት ገበታ ትሰራላችሁ። ተወዳዳሪዎች መልካም እድል እየተመኘንላችሁ ውድድሩ ተጀምሯል። አብይ ውድድሩን በደንብ የተከታተለ ይመስላል። በሰው station አላለፈም። ጥሩ ነገር። የፈራሽ ትመስያለሽ። ለምን? ተወዳዳሪያችን ሳላይሽ ባጋጠማት ድንገተኛ ሕመም ምክንያት ውድድሩን አቋርጣ ወጥታ ዳኞች በሁለቱ ተወዳዳሪዎቻችን ውድድሩ እንዲቀጥል ወስነዋል። ካቆምንበት ደቂቃ ጀምረን ውድድሩን አሁን እናስጀምራለን። ውድድሩ ተጀምሯል። በሁለት ተወዳዳሪዎች መካከል ቢሆንም ውድድሩ ዳኞች ሁለት ጊዜ ውድድሩ እንዲደረግ አድርገው በነጥብ አሸናፊውን ይለያሉ። ተወዳዳሪያችንን የጤንነቷ ሁኔታ በጥሩ በሚመለስ ጊዜ በሌላ ጊዜ መጥታ እንድትወዳደር ዳኞች ወስነዋል። ተወዳዳሪዎች መልካም እድል እየተመኘውላችሁ ከተሰጣችሁ 25 ደቂቃ ውስጥ 5 ደቂቃ ተጠቅማችሁ 20 ደቂቃ ይቀራችኋል። የምርጡ ገበታ ውድድራችን ሽልማቱን ከ15 ሺህ ብር ወደ 30 ሺህ ብር ባደረገበት ዕለት ባለፈው ሳምንት ታዳጊዎች ብለን ጠርተናቸው የትልቅ ሰው ገበታ ሰርተው ሄደው ያስገረሙን ልጆች እንዳያችሁት አሁንም በዚህ ውድድር ላይ መወዳደር የምትፈልጉ የቤት እመቤቶች፣ ታዳጊ ወጣቶች፣ የቤት ሰራተኞች፣ የመንግስት ሰራተኞች እንዲሁም በጣም በጉጉት የምትጠበቁት አባወራዎች በ7696 M ን አስቀድማችሁ ላኩልንና እኛም እናወዳድራቸዋለን።
ምንድን ነው ያሰብከው ዛሬ?
እንደ Alfredo ሆኖ፣ chicken Alfredo ሆኖ ማንጎን ተጠቅሜ አዲስ የራሴን creation ለመጨመር።
ምንድን ነው ያሰብሽው?
እኔ ልክ እንደ fried chicken ሆኖ ማንጎን ፈጭቼ መጨረሻ ላይ ከላይ ላፍሰው ማለት ነው።
ተወዳዳሪዎች ፍጥነታችሁን ትንሽ ጨምሩ። 13 ደቂቃ ተኩል ይቀራችኋል። ተመልካቾቻችን ዛሬ ውድድሩ በከባድ ሚዛን እየተካሄደ ይገኛል። ፕሮግራሙን ሶስተኛ ተወዳዳሪ ስለሌለ ከዚህ ጋር ሆኜ በቅርበት ነው መመራላችሁ ያለሁት። ውድድሩ ተፋፍሟል። ሁለቱም ተወዳዳሪዎች በችሎታቸው በጣም የሚተማመኑና እውነትም ችሎታ እንዳላቸው በጥቂቱ እያሳዩን ያለው፣ ግን ደግሞ 12 ደቂቃ ይቀራል። ዛሬ ተወዳዳሪያችን ያየሽ ባጋጠማት የጤና እክል ምክንያት ለዛሬ መወዳደር ባትችልም በሚቀጥለው የሼፎች ውድድር ላይ ከፊት መሪ ሆና እዚች ቦታ ላይ ችሎታዋን እንደምታሳየን ባለሙሉ ተስፋ ነን። መልካም እድል ለተወዳዳሪዎች። ምርጡ ገበታችን ቀጥሏል። ተወዳዳሪዎች የእንጀራ ነገር ሆኖብን ሰዓት መናገር ግዴታችን ነው። ከተሰጣችሁ 25 ደቂቃ ውስጥ 10 ደቂቃ ይቀራችኋል። ዛሬ ምግቡ እንደሚጣፍጥ ዳኞች ማን እንደነገራቸው እንጃ። ምሳቃውን ላይ ይዞ ይመጣል። ወደ ቤት ይዞ ለመሄድ እናየዋለን። ተወዳዳሪዎች ትንሽ ፍጥነታችሁን እየጨመራችሁ የሚቀራችሁ 6 ደቂቃ ተኩል ነው። በጣም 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 ደስ ይላል። ምርጡ ገበታ በሰዎች ዘንድ መነጋገሪያ በሆነው ምርጡ ገበታችን መወዳደር የምትፈልጉ የቤት እመቤቶች፣ የመንግስት ሰራተኞች፣ የቤት ሰራተኞች እንዲሁም ታዳጊ ወጣቶችና የዚህ ሙያ ባለቤቶች እናም የተደበቃችሁ አባወራዎች በ7696 M ን አስቀድማችሁ ላኩልንና ኑና ተወዳደሩ።
ጥሩ ነው። ሰዓትሽን ተጠቀሚ።
30 ሺህ ብር በሚያስሸልመው የምርጡ ገበታ ላይ ፍጥነት በዚህ ሁኔታ አያስኬድም። ትንሽ ፍጥነታችሁን ጨምሩ። ይሄን የምንለው በሙያው ላይ ያላችሁ ችሎታችሁም skill ኣችሁም እየታየ ነው። በጣም ጥሩ ነው የያዛችሁት። ዳይ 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 ዳይ። እስከ ዛሬ ከተደረጉት ውድድሮች እናንተ ተወዳዳሪያችንን በህመም ምክንያትም ቢሆን ለዛሬ ውድድር ያጣናት እድለኞች ናችሁ። ሌላ ሶስተኛ ተወዳዳሪ የሌለባችሁ ስለሆናችሁ ፍጥነታችሁን ጨምራችሁ ችሎታችሁን የምታሳዩበት ሰዓት ዛሬ ነው።
ሮዛ ነጭ ሽንኩርት ለመመለስ ከዛ ድረስ የመጣሽውን ነገር ሳናደንቀው አናልፍም። እውነትሽን ነው። በተወደደ ነጭ ሽንኩርት ኪሎ ስንት ገባ? የግድ መናገር ስላለብኝ ፍጥነታችሁን ትንሽ ጨምሩ። የቀራችሁ 2 ደቂቃ ተኩል ነው። በዚህ አጋጣሚ ጸጋ ሳህኖቿን ጠረጴዛ ላይ መደርደር ጀምራለች።
2 ደቂቃ ነው የቀረ፣ ቶሎ በል።
አቤት ቶሎ በል ቶሎ በል። 1 ደቂቃ ነው የሚቀረው። ገበታዎቹን ሰርቶ የጨረሰ ተወዳዳሪ ከፊት ለፊቱ ያለውን ደውል በመደወል መጨረሱን የሚያስታውቅ። በማይሆን ነገር ሰዓታችሁን አታባክኑ። አሁን እሱ ፓስታ በቃው ይቀመጥ። 30 ሰከንድ ይቀራቸዋል። 20 ሰከንድ። 10፣ 9፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1። ውድድሩ አልቋል። የሶስተኛው ቅጠል በፍቃድ ነው የጨመርከው። ይሁን፣ እኔም ትቼዋለሁ፣ ምሬ ያለው። የመጀመሪያው ዙር ውድድራችን በጣም የሙያው ባለቤቶች መሆናቸውን በሚያሳይ ሁኔታ ጸጥ ረጋ ባለ ሁኔታ በዚህ መልኩ ተጠናቋል። የመጀመሪያው ምግብ የሰራችልን ጸጋ ናት። ጸጋ ምን ሰራሽልን?
በተሰጠኝ ግብአት መሰረት አድርጌ እንደ fried chicken አድርጌ ማንጎን ፈጭቼ ጨምሬዋለሁ። ሚጥሚጣውን ደግሞ ሊወጣ አካባቢ ስል ጨምሬ።
ዳኞች የሚሉትን ሰምተን ወደ አንቺ እንመለሳለን።
እንደ አሰራር የሰራሽበት way planning ሽ ደስ ይላል። Mise en place አሰራርሽ ያልወደድኩልሽ ስትከትፊ ይሄ ከ safety perspective ያለሽን ነገር እዛ ላይ በጣም መስራት አለብሽ። እጅ ላይ በታሪክ አይከተፍም። ማንጎ ስትልጪ፣ ማንጎ ስትከትፊ ምናምን፣ ሽንኩርት ስትልጪ እጅሽ ላይ ነው ያረግሽውና እጅ ስራው መክተፍ ነው እንጂ መክተፊያ አይደለም። ወደ ምግብሽ ስመጣ chicken julienne ማድረግሽ አሪፍ ነው ያለው። Vegetable መክተትሽ ጥሩ ነው ያለው። ግን ያን ያህል ለውድድር የሚበቃ እንትን አይደለም። Saucy አይደለም፣ ድርቅ ያለች ነች። ብሮኮሊ ያቀቀልሽበት way አሪፍ ነው። Sesame ማድረግሽ እዛ nutty flavor እንዲፈጥር አድርጎልሻል እና sesame ኡ ጥሩ ሆኗል። ግን ይሄኛው ይሄ flavor ያንሰዋል። ከዛ ደግሞ ማንጎን instead እዚህ ውስጥ ፈጭተሽ ከምትጨምሪው ወይ saucy ከሆነ በደንብ ሶስ ሆኖ በተወሰነ ደረጃ feel ማድረግ ነበረብን። ያንም feel አላረግንም። ከዛ ዳቦውን instead እንደዚሁ ዝም ብለሽ ቀብተሽ ደረቅ ዳቦ ከምታመጭ little toast ብታደርጊው አሪፍ የሆንልሽ ነበር።
Planning ሽ ላይ ማንጎ አስቸግሮሽ ነበር።
አዎ፣ ማለት ሳየው ምንድን ነው ማድረግ ብዬ
ማለት ሀሳቡን ቅድም ስታስረጂኝ እኔም በመጨረሻ አካባቢ ለመክተት የሚለውን ብዙም አልተዋጠልኝም ነበር። ግን በሰራሹ ምግብ combination አንጻር ሳየው spicy ነገር የሚጥሚጣው በደንብ ስለሚሰማ ትንሽ እንደውም ማንጎ ቢኖር አይከፋም ነበር። ትንሽ ማንጎዋን ከሰሩ ማይቀር ትንሽ reduce አድርገሽ በክሬም ነጣ አድርጎ ላላ ቢደረግ ወደምናውቀው አይነት flavor range ኦች ሊወስደው ይችላል። ብሮኮሊውና ሰሊጡን የሰራሽው እሱን ወድጄዋለሁ። Okay እንዳለው የሆነ nutty የሆነ flavor አምጥቷል። ብዙ ጊዜ ብሮኮሊ ላይ ማይታየን አይነት process ስላመጣሽ it's good፣ ጥሩ።
ጥሩ ነበር እንቅስቃሴሽ። ከመጀመሪያውም ጀምሮ የተከታተልኩሽ ነበር። Basic የሚባሉ የ kitchen skill ኡ ይታያል። የ chopping board አጠቃቀምሽ በትክክል ነበረ። Trim አደራረግሽ plus በደንብ በሎሚ ዶሮ ታጥቧል። ስትንቀሳቀሽም ፍጥነት አለ። ብዙ ነገሩ ጥሩ ነው። እንደተባለው ግን እኔም ብዙም አልስማማበት ነገር እንደ ውድድር ስናየው ያን ያህል wow የሚያስብል ነገር አይደለም። Ordinary ነገር ነው የተሰራው። ሁለተኛ ምንድነው chicken ኑን ቀምሼዋለሁ። You can add ሌላ ተጨማሪ herb ኦች መጠቀም ትችይ ነበረ፣ enhance ለማድረግ ማለት ነው፣ flavor ኡን ጨመር ለማድረግ። አጠቃላይ ግን እንቅስቃሴ ጥሩ ነበር።
የተሰጠን ግብአት ጥሩ ነበር። ብዙም ከባድ የሚባል አይደለም። ግን ያው እኔ በራሴ ፈጠራ ብዙም አልሰራውም ብዬ ነው የማስበው እና ስከፍተው ማንጎውን ምንድነው ማድረገው ብዬ ግራ ገብቶኝ ነው። ማለት ማንጎና ሚጥሚጣ ያው sweet ና የሚያቃጥል እንዴት አብሮ ይሄዳል ብዬ ግራ ገብቶኝ ነበረ። ከአንደኛ ዙር አሻሽዬ ወደ የሁለተኛው ዙሩ more ሰራበታለሁኝ ብዬ አስባለሁኝ። የሆነ እንደ fast food ነገር ለመጀመር አስቤያለሁና አንዳንድ እቃዎችን እገዛበታለሁኝ።
ዳኞች ለጸጋ የሰጧትን አስተያየት ሰምተናል። አሁን ደግሞ የአብይን የሚሰጡትን አስተያየት እንሰማለን። ምን ሰራሃለን ዛሬ?
ያው የተሰጠኝን ግብአት በመጠቀም ያው texture ኡን ልክ እንደ Alfredo አድርጌ ሶሱን ደግሞ በማንጎ የራሴን ፈጠራ አክዬበት ለመስራት ነበር የሞከርኩት።
ጥሩ ነው ፈጠራው፣ ወድጄዋለሁ። የነበረም እንቅስቃሴ ቆንጆ ነው። Especially የ fire management ን ወድጄልሃለሁ። Simultaneously የተለያዩ ነገሮች ጥደህ ፓስታ ትቀቅላለህ፣ ትከትፋለህ፣ ከእንደገና ታቁላላለህ እና የአንድ ሼፍ የሚጠበቅበት አሰራር ዘዴ ነው። አንዱን ጨርሶ አንዱ ሳይሆን multiple tasks መስራት ማለት ነው። That's great። ወደ taste ስንመጣ ያው እንዳልከው ፈጠራውን ተከትሎ ጥሩ ነው ሊባል ይችላል። Alfredo basically ሲሰራ ያው garlic፣ cheese እና ክሪም ነው። Variation ግን ይቻላል። Variation ትችላለህ፣ በ chicken ትችላለህ፣ በ spinach ትችላለህ፣ በ seafood ይቻላል። ለእኔ ጥሩ ነው። More or less ያልወደድኩት ነገር ምንድነው? The same የፓስታውም የ chicken ኑም color አንድ አይነት ሆኖ ትንሽ palatable ነገር አይደለም፣ attractive አይደለም።
አብይ አሁን ቅድም ምን አልክ መሰለህ? የ Alfredo texture አልክ። ሶስ ነው አይደል Alfredo?
አዎ።
ስለዚህ የ sauce ኡን component ሳይሆን አንተ focus ያደረግከው texture ኡ ላይ ነው። ሲጀመር texture ኡም የለም፣ dry ነው ፓስታው። So ግን component ኡን ነው ማወቅ ያለብህ። እንደ Alfredo ስትል እኔም ቅድም ስትነግረኝ expect ያደረኩት cream፣ cheese እንደዚህ አይነት ግብአቶች ደግሞ ቢገባበት ኖሮ ከማንጎ ጋር አሪፍ balance ያመጣልህ ነበር። ሀሳቡ ላይ ቆንጆ ነው፣ ግን የ product ኡን ምንድነው የ sauce ኡን detail አለማወቅና execution ላይ ይቀረዋል።
አንተ ጋር ትልቁ problem የነበረው ምንድነው? Planning አልነበረህም። አንዱን ትይዛለህ፣ አንዱን ትለቃለህ፣ አንዱን ትይዛለህ። ያ ምንድነው የ planning ጉዳይ ነው። ፕላን ካረክ ፕላን ያረከውን ነገር አንድ ትሰራለህ፣ ከዛ ወደ ሁለተኛው mise en place የምንለው ማለት ነው አይደል? ፕላን ስታረግ ከፕላንህ ወደ ትግበራ፣ ጆን እንዳለው execution፣ ወደ execution ነው። Execution የሚጀምረው ከምንድነው? ከ mise en place አይደል? Mise en place ስትሰራ step by step ነው የምትሰራ። አንዱን ታመጣለህ፣ እሱን ትሳትጨምር፣ እዚህ ትመጣለህ፣ እዛ መጥበሻ ትጥዳለህ። ይሄ sequence ኡን አልጠበክም። ይሄ አካሄድህን ማለት የአሰራር ሂደትህን ያለመስራትህ ምንድነው final product ህ ላይ አበላሽቶብሃል።
በቲቪ ሲታይ ለዳኝነትም ለሁሉም ነገር ይቀላል። እንደዚህ ያደረጉትም እንደዚህ ያደረጉትም የሚል ነገር አለ። እዚህ ጋር ደግሞ ስንመጣ ውድድሩ ላይ ስንሆን እኔ አሁን ሚጥሚጣውና parsley ውን ከማንጎ ጋር እንዴት እንደማዋሃደው ግራ ገባኝ። መጀመሪያ ፕላን አድርጌ ቢሆንም ምንም ሊመጣልኝ አልቻለም ነበር። ያው በተቻለኝ አቅም እንግዲህ ለመስራት ሞክሬያለሁ።
እንዴት ነበር ውድድር?
ውድድሩ አሪፍ ነበር።
ከተሰጠን ግብአት ውስጥ ምን ከበደ?
ያው እንደውም አሪፍ ነገር ነው የተሰጠን፣ ግብአቶቹ አሪፍ ናቸው። ማንጎን ግን ማንጎ በጣም እኔ እንደውም መጀመሪያ menu plan አድርጌ ነበር ካየሽው በቃ በወረቀት ላይ ጽፌ ያንን ነበር ለመስራት ያሰብኩት እና mise en place ኤን ከየቱ እንደምጀምር ምናምን ጽፌ ነበር።
ማንጎ ትንሽ ግራ ያጋባል።
በመሀል ያው ጓደኛችን አመማት። ከዛ እሷን ምናምን ወተን እንትን ስንል በቃ እንዳለ ያሰብኩት ነገር እዛ ውጪ ነው። ግቡ ሲባል እኔ እንደውም ሳስብ የነበረው ወደ ሌላ ቀን ተዛውሯል ምናምን የሚል ነገር ነበር።
ያው በተወሰነ መንገድ ያው ጥሩ ነበረ። እሷም አብራን ብትካፈል አሪፍ ነበረ።
ዳኞች ለሁለቱም ተወዳዳሪዎች የሰጡትን አስተያየት ሰምተናል። በዚህ አይነት ውድድሩ የ30 ሺህ ብር ውድድር እንደመሆኑ መጠን በሁለተኛው ዙር ላይ ከናንተ ብዙ ነገር የሚጠብቁ ይመስለኛል። እግዚአብሔር ከናንተ ጋር ይሁን። ተመልሰን እንመጣለን።
የመጀመሪያውን ዙር ውድድር በተከታተላችሁት መንገድ አጠናቀን ወደ ሁለተኛው ዙርና 30 ሺህ ብር ወደሚያስገኘው ምርጡ ገበታ ውድድራችን ተመልሰናል። የዛሬ ውድድር ልዩ የሚያደርገው 30 ሺህ ብር ሽልማት መሆኑና አንዷ ተወዳዳሪያችን በጤና እክል ምክንያት ውድድሩን አቋርጣ በመውጣቷ በሁለት ተወዳዳሪዎች መሃል ነው ያለው፣ በአብይና በጸጋ መሃል ነው። ስለዚህም ሌላ ተከታይ ተወዳዳሪ ስለሌለባችሁ audience ኡም ዳኞቹም ከናንተ ብዙ እንጠብቃለን። ተወዳዳሪዎች የተሰጣችሁን ግብአት ለማየት መሶቦቻችሁን ክፈቱ። የተሰጣችሁም ግብአት ቴላቴሊ፣ ድንች፣ ድፍን ምስር፣ shrimp ና ወተት ነው። ከዚህ ቀደም እንደነገርናችሁ ተጨማሪ ግብአትን ከፈለጋችሁ ፍሪጅ ውስጥ ስጋና የወተት ተዋጽኦ፣ መደርደሪያው ላይ ቅመማ ቅመም እንዲሁም ከኔ ጀርባ አትክልትና ፍራፍሬ አለ። የተሰጣችሁ 25 ደቂቃ ነው። የምትሰሩት አራት ገበታ ነው። ውድድሩ ተጀምሯል። መልካም እድል። በዚህ አጋጣሚ ውሃ ተጥዶላችኋል። በየቤታችሁ ሆናችሁ ምርጡ ገበታን የምትከታተሉ በሙሉ የቤት እመቤቶች፣ የመንግስት ሰራተኞች፣ የቤት ሰራተኞች፣ ታዳጊ ወጣቶች እንዲሁም ሼፎች እንዲሁም እሬ አባወራ ያለ በየቤታችሁ ይሄ ሙያ ያላችሁ አባወራዎች እንዳላችሁ እኔ እንኳን በግሌ የማውቃችሁ ስማችሁን ከመጥራቴ በፊት በ7696 M ን አስቀድማችሁ ተመዝገቡና ኑና ተወዳደሩ። ተወዳዳሪዎች ከተሰጣችሁ 25 ደቂቃ ውስጥ 5 ደቂቃ ተጠቅማችሁ 20 ደቂቃ ይቀራችኋል። ዳይ ፍጥነት። ተወዳዳሪዎች አያያዛችሁ በሙሉ ደስ የሚል ቢሆንም ሰዓታችሁ ግን ወሳኝ ነውና ከ25 ደቂቃ 10 ደቂቃ ተጠቅማችሁ 15 ደቂቃ ይቀራችኋል። ከዚህ በኋላ በየደቂቃው 2 2,000 ብር ማለት ነው። ትልቁ ነጥብ ከሚያሰጠው ነገር አንዱ የተሰጣችሁን ግብአት አለመርሳት ነውና ተወዳዳሪዎች ግብአቶቻችሁን እንዳትረሱ። 12 ደቂቃ ይቀራችኋል። መልካም እድል። ተወዳዳሪዎች መልካም እድል እየተመኘን ደቂቃ መንገር ደግሞ ግዴታ ስለሆነ 10 ደቂቃ እንደሚቀራችሁ ስነግራችሁ እያዘንኩ ነው።
ውድድሩ በሚያስገርም ሁኔታ ተፋፍሟል። 6 ደቂቃ ከ20 ሰከንድ ይቀራቸዋል። ትንሽ ፍጥነት ጨምሩ። ተወዳዳሪዎች ፍጥነታችሁን የምትጨምሩበት ደቂቃ ላይ ነው ያላችሁት። የቀራችሁ 3 ደቂቃ ነው። አንድ ደቂቃ ተኩል ይቀራችኋል። የውድድሩ አንዱ መመዘኛ ሰዓት ስለሆነ ፍጥነት። ጸጋ ምግቦቿን ወደ ገበታዋ ላይ እያወጣች ነው። አብይም ሳህኖቹን ደርድሯል። 1 ደቂቃ ይቀራቸዋል። 20 ሰከንድ። 10፣ 9፣ 8፣ 7፣ 6፣ 3፣ 2፣ 1፣ 0። አልቋል። አቁሙ። ሁለተኛው ዙር የምርጡ ገበታ ውድድር አጓጊ በሆነ መልኩ እንዳያችሁት በዚህ መልኩ ተጠናቆ ለዳኞች ውሳኔ ደርሰናል። የመጀመሪያውን ገበታ የሰራችልን ጸጋ ናት። ጸጋ ምንድን ነው የሰራሽልን?
እኔ የሰራሁት በተሰጠኝ ግብአት መሰረት አድርጌ ድንቹን አልበስል ብሎኝ ነው እንጂ እንደ mashed አድርጌ ነበር ላቀርብ ያሰብኩት። ባጭሩ ይሄ እኔ ፈጠራ
Shrimp እንደዚህ በስሎ አሪፍ taste ኡም ሆነ የያዘው juiciness እንደዚህ በልቼ አላውቅም እዚህ ሀገር። ስለዚህ ወይ በእድል ነው ወይስ ከዚህ በፊት shrimp ሰርተሽ ታውቂያለሽ?
አላውቅም።
ስለዚህ completely በእድል ነው የመጣልሽ። አሪፍ አበሳሰል ነው። ሶስሽ በጣም ወፍራም ነው። ስለዚህ ለመለያየት ራሱ ጭቃ ሆነብን። አይሹ ስለዚህ ለመብላት ብዙ አይጋብዝም የሶሱ texture። ፓስታውም ደግሞ መብሰል ይቀረዋል። Still ያዝ ያደርጋል። ከመብላቱ አንጻር በመዓዛው አምጥተሽዋል። Taste ላይ ግን texture ላይ በጣም ይቀረዋል።
ያው ድንቹ mashed ያደረግሽው starch ነው፣ የማጣበቅ ባህሪ ያለው፣ plus ቴላቴሊውም እንደዛው አንድ አይነት ናቸው። Nutritional content ኣቸው ተመሳሳይ ነው። ለዛ ነው እንደዛ የሆነብሽ። Shrimps ኡ በጣም ደስ የሚል ነገር ነው። Tasty ነው። ያው ትንሽ light ቢሆን ሶሱ ጥሩ ነበረ። አሁን እዛው ተጠባበቀ I don't know ትንሽ ቀርሻ።
ግን ድንቹን እዚህ ላይ ከምትጨምሪው ፈጭተሽ ወይ በ mash መልክ እዚህ ከምታስገቢ deep fry አርገሽው dice ከትፈሽ ትናንሽ dice ከትፈሻቸው deep fry አርገሽ ላይ ላይ sprinkle ብታረጊ ወይ በጣም በቀጫጭኑ julienne ከትፈሽ እሱንም deep fry አርገሽ sprinkle ብታረጊ አንደኛ texture ይፈጥርልሻል። ይሄ ከሽከሽ የሚለው ነገር ጥሩ ጣዕም ይፈጥርልሻል። በጣም ደረጃ ጥሩ ነው፣ ግን በ texture ላይ አልመጣልሽም።
ሁለተኛው ዙር ጥሩ ነበረ ከ shrimp በስተቀር።
ዳኞች ለጸጋ የሰጧትን አስተያየት ሰምተን የሁለተኛው ተወዳዳሪያችን የአብይ ያልተቋጨው ገበታ ሼፍ ዮሐንስ ስላልተቋጨ ገበታው ከሁለቱ ገበታ ላይ shrimp ኡን እንዲቀምስ አድርገን ለአብይ የሚሰጡትን አስተያየት እንሰማለን። አብይ ምንድን ነው የሰራል?
ያው shrimp አልገመትኩም ነበር፣ ግን አሪፍ ነበር ያጋጠመን። Trim የተደረገ shrimp ነው፣ process የለውም። የተሻለ መስራት እንደምችል አሁን እየቆጨኝ ነው እና ተናድጃለሁ በሰራሁት ነገር። ሰዓቱንም የተሰጠኝ ሰዓትም ጊዜውም አሪፍ ነበር፣ በአግባቡ አልተጠቀምኩም።
Shrimps የሰራበት መንገድ is okay፣ ቆንጆ ነው። የ pane process አደራረግ፣ marinate አደራረግን በደንብ observe አድርጌ ያለው was great፣ ቆንጆ ነው በጣም። እኔ እንደውም ዘይቱ አልጋለም ብዬ deep fry ዘይት የሚመጥ መስሎ ነበር። አሁንም ፕረስ አድርጌ ነው ያየሁት፣ ዘይቱ አይሰማም። ከዛ ውጭ ግን ብዙ I don't know ለምን እንደሆነ አላውቅም፣ ብዙ ግብአት የተጠቀምክ ለማጣፈጥ ይሁን ምንም core value አጥቷል ራሱ እና እንደሱ አይነት ነገር እንትን አትበል። Basically ማድረግ የፈለግከውን taste ለማምጣት የምትፈልገውን ተጠቀም። ሁሉም ነገር ስላለ ሁሉም የተነሳ ባይደረግ more አሪፍ ነው። Potato አልደረሰም እንዴ? ጠብሶ ነበር።
ድንቹ ደርሷል።
ስላለቀ ስላልቀረበ ነው ማለት ሰዓት አጥሮ ነው።
ሰዓት አጠረኝ። ከቃሪያ ሽንኩርቱ ጋር አንድ ላይ sauté አድርጌ ነበረ side ለማድረግ ያስቤ ነበር። ሰዓቱ እንትን አለብኝ።
Okay, actually you had enough time፣ በቂ ሰዓት ነው የነበረው።
በቂ ሰዓት ነበረ፣ ግን በቃ መጨረሻ ላይ ማዋቀሩ ላይ ትንሽ ሰነፍ።
የ kitchen እኮ አካሄድህ እንቅስቃሴዎች እኮ ጥሩ ናቸው። መገመት ደግሞ መቻል አለብህ። ሰዓቱ ሊያልቅ ትንሽ ነው የቀረው እየተባለ በሚነገርበት ሰዓት ወደ plate ነው የሚካሄደው አይደል እንዴ? ከ shrimps ኡ በስተቀር ሌላውን አልወደድኩትም። Shrimps ኡ is okay for me።
በጣም ከባድ challenge ነው የነበረው ላንተ። ለምን already መጀመሪያ round ላይ ፓስታ ተጠቅመሃል። አሁንም ደግመህ እያመጣው ነው። በተለየ way ካልመጣ ሁለቱንም ገበታ ዞሮ ዞሮ መገምገማችን ስለማይቀር ሁለት ፓስታ ሲሆንብህ ሊያደክመው ይችላል ውጤቱን እያልኩ ነበር። ይበልጥ ቻሌንጁ ግን እሱን አንድ አይነት መስራቱ አልነበረም። ከመጀመሪያው ስህተትህ መማርህ ነበር። So ከዛ አንጻር ያው ግማሽ shrimp ኡን እዚህ ጋር ባገኝም ፓስታው ላይ ግን ስንመጣ ደረቅ ነው አይደለ? ቅድም ያወራነውን ነገር በሙሉ አሁንም ዘለዋል። ደረቅ ፓስታ ነው ከምስር ጋር ያመጣልን ነው። ስለዚህ ለመዳኘትም ይከብዳል።
ትልቁ ችግርህ እንዳልከው አለመረጋጋት ነው። Planning ህ ጥሩ ሆኖ ሳለ ግን ትግበራ ላይ ያው እሱ ትልቅ ድክመት ነው። ሌላው ይሄ lack of ይሄ አካባቢን organize አድርገህ መስራት የለብህም፣ አልፈጠረብህም። እሱ ትልቁ ችግር እሱ ነው። ምስርህ የ proportional ዋና ግብአቱ ምንድን ነው እዚህ ምግብ ላይ?
ስፓጌቲ።
ቴላቴሊው ነው አይደለ? ቴላቴሊው ከሆነ proportionally ምስሩ አይደለም መብዛት ያለበት፣ ቴላቴሊው ነው መብዛት ያለበት proportion ኑ ማለት። Sauce ህ almost የፓስታ texture የለውም።
ያው ግብአቱ አሪፍ ነበር። ያው መረጋጋት አልቻልኩም። ዳኞቹን ማስደሰት ፈልጌ ነበር። ሁለት ሀሳብ ውስጥ ሆንኩኝ። መጀመሪያ minestrone ም ልሰራ አስቤ ነበረ። ከ shrimp ኡ ጋር ይሄዳል አይሄድም ስላልሞከርኩት እሱም እንትን አለኝ። አልፍሬዶም አሰብኩኝ፣ እሱም እንትና በቃ መረጋጋትና አንድ ነገር ላይ መርጋት አልቻልኩም እና ማስደሰት አልቻልኩም። ግን ከዛ ይበልጥ ከሼፎቹ ያገኘሁት feedback በጣም ጠቅሞኛል ብዬ አስባለሁ። Shrimp ኡ እንደውም እኮ አሪፍ ነው እኮ ያጋጠመን እኮ trim የተደረገ ነው። Trim ያልተደረገ ቢሆን process ኡ ያቆየን ነበር።
አዎ ጥሩ ነበረ፣ ግን ያው አንተ እንትን አልክ፣ ሀሳቦች ይመስለኛል ተበታተኑ።
በጣም ተበታተኑ።
ወደ ቀጣይ ዙር እንዴት ነው ማለት 30,000 ብር ቀጣይ ላይ ካልቋል።
እኔ አሸንፍ እሄዳለሁ ብዬ ነበር የመጣሁት።
አዎ ማለት መጀመሪያ መረጋጋት ያስፈልጋል አንድ እንትን ላይ። አዎ በተረፈ ግን ጥሩ ነበር።
ጥሩ ነበር፣ በጣም ጥሩ ነበር።
እሺ፣ ሁለተኛው ዙርና 30 ሺህ ብር የሚያስገኘው የምርጡ ገበታ ውድድር በዚህ መልኩ ተጠናቆ የዳኞችን አስተያየት ሰምተን ለውጤት መጥተናል። 30 ሺህ ብር የሚያገኘውና የሚያሸንፈው ተወዳዳሪ ማን ነው? ጸጋ ናት ወይስ የአዳማው አብይ ነው? ማን ይመስላችኋል?
ጸጋ ትመስለኛለች።
እኔ አላውቅም።
እኔም አላውቅም። እሺ፣ ውጤቱንም ለማወቅ አንድ አታውቂም ማን እንደሆነ። አንተ ጸጋ ነው ትመስለው።
እሷ ትመስለኛለች።
እሱም ሊሆን ይችላል።
አንድ፣ ሁለት፣ ሶስት። እሺ፣ ሁለተኛው ዙርና 30 ሺህ ብር የሚያስገኘው የምርጡ ገበታ ውድድር በዚህ መልኩ ተጠናቆ የዳኞችን አስተያየት ሰምተን ለውጤት መጥተናል። 30 ሺህ ብር የሚያገኘውና የሚያሸንፈው ተወዳዳሪ ማን ነው? ጸጋ ናት ወይስ የአዳማው አብይ ነው? ማን ይመስላችኋል?
ጸጋ ትመስለኛለች።
እኔ አላውቅም።
እኔም አላውቅም። እሺ፣ ውጤቱንም ለማወቅ አንድ አታውቂም ማን እንደሆነ። አንተ ጸጋ ነው ትመስለው።
እሷ ትመስለኛለች።
እሱም ሊሆን ይችላል በሚል።
አንድ፣ ሁለት፣ ሶስት። ዛሬ በተደረገ ውድድር ዳኞች ማንም አሸናፊ የለም ብለዋል። አሸናፊ የሌለበትን ምክንያት ዳኞችን እንሰማለን። ዳኞች አስተያየታችሁን።
ያው አሁን ወደ 30 ሺህ ብር ሲያልፍ ያንን አይነት የሚገባ አይነት ውጤት ያስፈልጋል ብለን እናምናለን። የተሰራውን ስናይ ደግሞ አብዛኛው basic የሆነ ነገር procedure ኡ ላይም ከ basic ኡ ያለፈ component የለውም ወይ ሙሉ ግብአት አልተሟላም። Basic የሆነችውን component ን እንኳን አላለፈም፣ እንኳን ስና ጣዕምና impress የሚያደርግ አይነት result ን ለማውራትና ለመገምገም በዛ አንጻር ከበድ ያለ ምንድን ነው
ሚዛን የሚደፋ
አዎ፣ ሚዛን የሚደፋ አይነት ነገር ስላላየን unfortunately ለመሸለም ከብዶናል ለዛሬ።
ምክንያቱም ሁለት በ cumulative በድምር ውጤት ነው ልንዳኛችሁ ያሰብነው የነበረውና ድምሩም ላይ first round ም ላይ ብዙም ደካማ ነበረ። እዚህም ላይ ሲመጣ ይባስ ደክሞ መጣ። ያንቺ relatively ይሻል ነበር፣ በተወሰነ ደረጃ ይሻላል የሰራሽው። First ላይ ያው መድረቁ ነው እና የተወሰነ ጣዕም አለው፣ ግን more የተሻለ ጣዕም ማምጣት ትችይ ነበር። እና same thing ሁለተኛውም ላይ ደረቅ ነገር ነው የመጣሽ። First round ም ላይ ደረቅ ነው፣ ሁለተኛውም ዙር ላይ ደረቅ ነው። ስለዚህ በጣም ከባድ ነው እንደዚህ አይነት ነገሮችን እንትን ለማለት ማለት ነው።
Normally ያው ተነግሯችኋል፣ ለውድድር ብቁ አይደለም። ነገር ግን ምንድነው እኔ መናገር የምፈልገው፣ kitchen ላይ ስትሰሩ የሆነ ለወደፊት እየጎለበተ የሚወጣ ችሎታ እንዳላችሁ ሁለታችሁም ጋር አይቻለሁ። ስለዚህ አሁን ወድቃችኋል ምናምን የሚባለው ነገር ያው እዚሁ ላይ የሚቋጭ አይደለም ማለት ነው። በደንብ እምቅ ችሎታ አላችሁ፣ እሱን develop አድርጋችሁ ማለት ነው ጥሩ ሼፍ እንደሚወጣችሁ መሰክራለሁኝ።
ያው አንድ ሰው ቢያሸንፍ አሪፍ ነበረ። ባዶ ገበታ ከሚሆን አንድ ሰው ቢያሸንፍ አሪፍ ነበረ። ግን ውድድር ነው፣ መሸነፍም ማሸነፍም ያለ ነገር ነው። በቀጣይ በደንብ ተዘጋጅቼ በቀጣይ እመለሳለሁ።
አሸናፊ ብሆን ደስ ይለኝ ነበረ፣ ግን ያው አልተሳካም። ግን ያገኘኋቸው feedback ኦች፣ የዳኞች አስተያየት ራሴ እንዳይና ወደፊት ደግሞ እነዚህ ችግሮቼን እንዳስተካከል ይጠቅሙኛል ብዬ አስባለሁ።
የዳኞችን አስተያየት ሰምተናል። በዛሬ ውድድር 30 ሺህ ብር ለማሸነፍ ብቁ የሆነ ገበታ የለም። ስለዚህ በሚቀጥለው ጊዜ የዳኞችን አስተያየት ምክር ተቀብላችሁ ትልቅ ደረጃ እንደምትደርሱ በኢቢኤስ እና በምርጡ ገበታ ስም መልካም እድል እየተመኘን ውድድራችንን በዚህ መልኩ ጨርሰናል። በዚህ ውድድር ላይ መወዳደር የምትፈልጉ የቤት እመቤቶች፣ የመንግስት ሰራተኞች፣ የቤት ሰራተኞች፣ የተደበቃችሁ አባወራዎች እንዲሁም ታዳጊዎች በ7696 M ን አስቀድማችሁ ላኩልን። እኛም እናወዳድራቸዋለን። ፕሮግራሙን የመራውላችሁ ሼፍ ዘላለም አላምረው ነኝ። እስከ ሳምንት፣ መልካም ሳምንት።